ሲጀምር ምን ይላል ተፍሲር ኢብን ከሲር? አንዴ ላንብብላችሁ። The prohibition of supporting the disbeliever፣ በእስልምና የማያምኑ ሰዎችን መርዳትን ይከለክላል ብሎ ይጀምራል። The prohibition of supporting disbeliever። Allah prohibited his believing servants from becoming supporter of the disbeliever። አላህ ምን ከልክሏል አለ? አማኞች የከሃዲዎች ረዳቶች እንዲሆኑ ከልክሏል። ስለዚህ በእስልምና አማኞች ሙስሊሞች ማለት ነው የማያምኑ ሰዎችን መርዳት አይፈቀድላቸውም። ይልቁንም ነፍሳቸውን የሚፈሩ ከሆነ ይላል፣ some the ተቂያ is allowed until the day of resurrection፣ እስከ ቂያማ ቀን ድረስ ከማያምኑ ሰዎችን የሚፈሯቸው ከሆነ፣ ምክንያት ማለትም እነሱ በቁጥራቸው ዝቅ የሚሉ ከሆነ ምን ይላል? ላንብብላችሁ። Unless indeed you fear a danger from them፣ ይጎዱናል ብላችሁ የምታስቡ ከሆነ ግን አለ ማስመሰል ትችላላችሁ። Meaning except those believer who in some area or times fear for their safety from the disbeliever። ሙስሊሞች ከማያምኑ ሰዎችን ሊፈሯቸው ይችላል። ለምን? በቁጥር የሚያንሱ ከሆነ። In this case such believer are allowed to show friendship to the disbeliever outwardly። ነገር ግን ሙስሊሞች በዚህ ሰዓት ምን ማድረግ አለባቸው? እንደሚወዷቸው አድርገው ከሃዲዎችን ማስመሰል ይችላሉ። But never inwardly፣ ነገር ግን ከልባቸው ሊወዷቸው አይገባም። For instance, አልቡኻሪ records that አቡ አልአርዳ said፣ በአልቡኻሪ ሀዲስ ተዘግቦ እንደሚገኘው ምን ይላል? አቡ አልአርዳ የተባለው፣ "We smile in the face of some people although our heart curse them"፣ አንዳንድ ከሃዲዎች ፊት እናስመስል ነበር እንደምንወዳቸው አድርገን፣ ነገር ግን በልባችን እንረግማቸው ነበር አለ። አልቡኻሪ said that አልሐሰን said፣ አልቡኻሪ እንደተናገረው አልሐሰን እንደዚህ ብሏል። The ተቂያ is allowed until the day of resurrection፣ ተቂያ እስከ ቂያማ ቀን ድረስ ምን ይላል? ተፈቅዷል። ያ ማለት ክርስቲያኖችን እንወዳችኋለን እያሉ እያስመሰሉ ነገር ግን በውስጣቸው እንዲራገሙ አላህ እስከ ቂያማ ቀን ድረስ ፈቅዶላቸዋል። ይህ እስልምና ነው። Okay፣ አቡ ሁሬራ እንደተረከው የአላህ መልእክተኛ እንዲህ አለ ይላል። Don't greet the Jews and the Christians before they greet you። አይሁዶችና ክርስቲያኖች እነሱ ቀድመው ሰላም ካላሏችሁ እናንተ ቀድማችሁ ሰላም አትበሏቸው። When you meet any one of them on the road፣ መንገድ ላይ አንዳቸውን እንኳን ካገኛችኋቸው፣ force him to go to the narrowest part of it፣ ወደ ጠባቡ ቦታ ገፍትሯቸው። አንተ እንደዛ ታደርጋለህ አብዲ?
By the way ይሄን እያነበብኩ ያለሁ በድሮ በነቢያቶች ጊዜ መገዳደል ነበር። ለምሳሌ እነ ጃፈር ወደ ኢትዮጵያ ሲመጡ እኮ መገዳደል ሲሆንባቸው አይደለ እንዴ? አሁን ጊዜ ግን ተከባብሮ ነው የሚኖረው ኢትዮጵያ አይደለ?
ትእዛዝ እኮ ነው።
እንደዚህ የሚባል ነገር
ትእዛዝ እኮ ነው። አይ ትእዛዝ ነው እኮ ይሄ።
ትእዛዝ አይደለም። ይሄ ለነሱ የዛን ጊዜ ወረ ጊዜ እኮ ነው እ
አይ ወዳጄ፣ መንገድ ላይ ካገኛቸው
አሁን ጠባብ መንገድ አለ ትተላልፋለህ። እሺ።
አድርገው ነበር ሰው የሚለው ክፍሉ do not greet፣ do past tense ነው እንዴ? Do not greet the Jews and Christians before they greet you። አይሁዶችና ክርስቲያኖች ሰላም ሳይሉ ሰላም እንዳትላቸው። When you meet any one of them on the roads, force him to go to the narrowest part of it. Go past tense ነው እንዴ? Do past tense ነው እንዴ? Meet በ present tense ነው የተጻፈው። Simple present tense ናቸው።
የታመመ ጎረቤት ጠይቅ፣ የተቸገረ እርዳ፣ ጎረቤትም ሰላም ታብዛ ነው እንጂ ለሙስሊም አይደለም ለጎረቤት ግን ለካህን ግን ልብህን አትስጠው።
ክርስቲያንን
ልክ ነህ።
ሙስሊም ጎረቤትህን ነው። ክርስቲያን ጎረቤትህ ከሆነ ምግብ አትስጠው የሚል አለ። ጀሚዕ ተርሚዚ 23 95ን ክፈትለት። ምግብ እንኳን አትስጠው ነው የሚልህ።
ምግብ እስልምና እንደዛ አይልም። ተው ጎጉል
ለመሻው አንብብለት ይሄን አሁን።
Yeah፣ ሙሐመድ እንደዚህ አለ ይላል። ማን የተናገረው? አቡ ሰዒድ። Don't accompany except a believer፣ አማኞችን ካልሆነ ጓደኛ አታድርጓቸው እንደማለት ነው፣ ወይም ከነሱ ጋር አትሁኑ። And don't serve your food except to one with ተቅዋ፣ እምነቱ ከፍ ላለ ሰው ካልሆነ በስተቀር ምግባችሁን እንኳን አታቀርቡለት።
So አማኝ ከሆነ በቀር ምግብ እንዳትሰጡት።
ጓደኛ ከሆነ በቀር ህብረት እንዳታደርጉት። ሱራ 5 51፣ ሱራ 3 28። ይሄንን ሀዲሳቶቹ fully support ያደርጉታል። ተፍሲራቶቹም በተመሳሳይ ሁኔታ ማለት ነው። እና
አሁን እኮ የተቸገርነው መስጊድ ውስጥ የሚነግሯቸው ሌላ፣ መሐመድ የተናገረው ሌላ፣ ከዛ እኛ አውጥተን ከመጽሐፍቶቻቸው ስናሳያቸው ውሸት ይመስላቸዋል።